ተፈጽሟል የተባለውን ግድያ በተመለከተ ስማቸውን መግለጽ ያልፈለጉ ነዋሪ ለአሜሪካ ድምጽ ሲናገሩ፣
Dhukaasa guddaa ture gaafa facaasaa ganama sa'aatii
ባለፈው ማክሰኞ ከጠዋቱ 12 ሰዓት ተኩል ጀምሮ የተኩስ ድምጽ በከፍተኛ ሁኔታ ሲሰማ ነበር። በዕለቱ ወደ ምሽት ላይ የጋምቤላ ልዩ ኃይል አባላት ከመደበኛ ፖሊሶች ጋር በመሆን እናንተ ኦነግ ሸኔ ናችሁ በማለት ሰላማዊ ሰዎች ላይ ግድያ ፈጽመዋል። ጎንደር ሰፈር ተብሎ በሚጠራው አካባቢ በቀን ስራ የሚተዳደሩ 11 ሰዎች ተገድለዋል። በዕለቱ የሙጊ ከተማ ተወላጅ የነበረ ሐሰን አንበሴ የተባለ የጋምቤላ ነዋሪ በአሰቃቂ ሁኔታ ሲገደል የሚያሳይ ቪዲዮም ተለቋል ሲሉ ተናግረዋል። ነዋሪዎች ጥቃቱ የደረሰው ባለፈው ሳምንት ሰኔ 7 2014 ዓ.ም በመንግስት የጸጥታ ኃይሎችና በታጣቂዎች መካከል የተኩስ ልውውጥ ከተደረገ በኋላ መሆኑን ተናግረዋል። ራሳቸውን የጋምቤላ ነጻነት ግንባር ጋነግ ብለው የሚጠሩ እንዲሁም መንግስት ሸኔ ብሎ የሚጠራቸው ራሳቸውን የኦሮሞ ነጻነት ሰራዊት ብለው የሚጠሩ ታጣቂዎች ከመንግስት የጸጥታ ኃይሎች ጋር ሰዓታት የፈጀ የተኩስ ልውውጥን ማድረጋቸውን መዘገባችን ይታወሳል። በዕለቱ ያነጋገርናቸው የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ በከተማው ኦፕሬሽን ማካሄዳቸውን ለአሜሪካ ድምጽ ገልጸው ነበር። ስማቸውን መግለጽ ያልፈለጉ ነዋሪ
Namoota 20 sassaabiitii poolis mamriyaa irratti gaafa dubbichi dhalate.
ችግሩ ሲከሰት በዕለቱ 20 ሰዎችን ሰብስበው በፖሊስ ጣቢያ ውስጥ ረሽነዋቸዋል። ከሸኔ ጋር አብረው እየወጉ ነው በማለት ወደ ፖለቲካ በማዞር ከ60-70 በላይ የሚሆኑ ንጹሃን ሰዎችን ገለው አስክሬኖቻቸውን በሲኖትራክ ጭነው አስከሬኑን የቀበሩት ከከተማው ወጣ ባለ ስፍራ ከአርሴማ ቤተክርስቲያን ጎን ነው። ሌላው ከተኩስ ልውውጡ ማግስት በክልሉ ጸጥታ ኃይሎች ጓደኛው መቱ ማዞሪያ በተባለው ስፍራ መገደሉን የገለጸው ወጣትም ስለ ሁኔታው አብራርቷል።
እሺ፣ እኔ ስለተፈጠረው ነገር ብዙ የማውቀው ነገር የለም። እኛ ጓደኛችን ነው፣ ግን እኛ ተደውሎልን ነው የሰማነው። እኛ በቦታው አልነበርንም። ተገደለ የተባለው መቱ ማዞሪያ ነው። ሆሳና ነው የሚባለው።
መቼ ነበረ ቀኑ?
ሐሙስ አካባቢ ነው።
ስንት ሰዓት ላይ?
ሰዓቱ እኛ ማታ ነው ተደወለልን። ልጁ ጠፋ ምናምን ብሎ ማታ ነው ደወሉልን። በቃ አንድ 8-9 ሰዓት ላይ ይሆናል እንግዲህ ሬሳ በተጫነበት ሰዓት ነው የሞተው።
ምንድነው የሚሰራው ሆሳና?
ሆሳና ገራጅ ነው የሚሰራው። እዛ ነው የሚሰራው። ልጁ ገለውት ፎቶውን ላኩለት። እሱ ከዛ ለጓደኞቹ እንዳለ ላከ።
ከዛ አስከሬኑ ተገኘ፣ ተቀበረ?
አልተገኘም።
የክልሉ መንግስት ኮሚኒኬሽንስ ቢሮ ኃላፊ አቶ ጌቱ አዲንቅ ሰኔ 7 2014 ዓ.ም በመንግስት ኃይሎችና ሸማቂዎች መካከል በተደረገው የተኩስ ልውውጥ ሸማቂዎቹ የተወሰደባቸውን እርምጃ መቋቋም ሲያቅታቸው የተለያዩ ዘዴዎችን በመጠቀም ሊያመልጡ ሲሞክሩ በጸጥታ ኃይሎች እርምጃ ተወስዶባቸዋል ብለዋል።
የነበረው ድባብ ለሁሉም clear ቢሆን ጥሩ የሚሆነው ኦነግ ሸኔም ጋነግም ቢሆንም በወታደርና ሁሉንም ሎጂስቲክ የተሞላበት ታጣቂዎች አይደለም ሲዋጉ የነበሩት። አንዱ የድሮ የመከላከያ ልብስ አድርገው፣ ሌላው ደግሞ የኦሮሚያ ልዩ ኃይል ልብስ ሊሆን ይችላል። ሌላው እንደዚሁ የቤኒሻንጉል ልዩ ኃይል ልብስ ሊሆን ይችላል። ሌላም ደግሞ ከመከላከያ የዘረፉትን ትናንሽ ነገሮች ወይ ሱሪው የሌላ ሌላም ደግሞ ቀሚሱ የሌላ ነው የሚያደርጉት። ስለዚህ ቅልቅል ነው የሆነው። ተመቶ ምቱ ከባድ ሲሆንባቸው ምን የሚያደርጉት ጦርነቱ ወደ ከተማ መሀል ስለገባ ልብስ በመቀያየር ወደ ሲቪል የሄዱበት ሁኔታም አለ። መሳሪያ ይዘው እየተዋጋ ግን የሲቪል ልብስ አድርገው የቀየሩትም አሉ። ሲመጡ ሙሉ በሙሉ መለያ ደንብ ልብስ አድርገው አይደለም የመጣ፣ ሙሉ አልነበረም የመጣው ኃይል ግን ታጣቂ ነው። ጠጉሮቻቸው አብዛኛው በሴት አሰራር ስለተሰራ በረጅም ጠጉርም ስላላቸው የሴት ቢጃማ ልክም አድርጓል። እንደዚህ ሁሉ በተጨባጭ ያየንበት ሁኔታም አለ ከኃይላችን ጋር ሲዋጉ። ይህን እንግዲህ ከአንድ ብሔር ጋር ተለጥፈው ማየት ትክክል አይደለም ብለን አስረድተናል። ከዚህ በፊት እየተደረገው ያለውን ኦፕሬሽን ወይንም ውጊያ አንድም ብሔር target ያደረገ አይደለም። እንደው ይህን ወሬ የሚያናፈሱት ከኦነግ ሸኔ ጋር ዓላማው ያላቸው ሰዎች ናቸው ብለን እንቆጠራለን።
በግጭቱ መካከል የተለያየ ብሔር ተወላጅ የሆኑ 17 ሲቪሎች መገደላቸውን ጨምረው አብራርተዋል ኃላፊው።
Civilian ሞቷል ወይ በጦርነቱ? አዎ፣ እሱ የሚካድ አይደለም፣ ሰው ሞቷል። የሞተው ግን ጦርነቱ ወደ ከተማ መሀል ውስጥ ስለገባ ጥይት በሚቀያየርበት ጊዜ ጥይት እንግዲህ ወገን አያውቅም። ጥይት እንግዲህ ማንም ብሔርም አይለይም። ጥይት ሃይማኖት አይለይም፣ እድሜም አይለይም። አብዛኛው ሰው ሞቷል በ civilian መካከል። የሞተው ግን አንድ ብሔር ብቻ አይደለም። አኝዋክ ሞቷል፣ ማጃንግ ሞቷል፣ ኑዌር ሞቷል፣ አማራ ሞቷል፣ ከምባታ ሞልቷል፣ ወላይታም ኢትዮጵያ ውስጥ ያለው ብሔር ሲሞቱ የነበረው በ civilian መሀል ወደ 17 ሰው ሞቷል። እነዚህ 17 ሰው ከተለያየ ብሔር ነው።
መደበኛ እንቅስቃሴ፣ የመንግስት ስራና ወደ ጋምቤላ የሚደረገው የአየር በረራ መጀመሩን የገለጹት አቶ ጌቱ ስለ ክልሉ ወቅታዊ የጸጥታ ሁኔታ እንደሚከተለው ገልጸዋል።
በአሁኑ ሰዓት ጋምቤላ ከተማ ትላንትና የሰጠሁት መግለጫ አንጻራዊ ሰላም ነበር። ዛሬ ሁሉም የመንግስት ሰራተኞች ወደ ስራ የገቡበት ሁኔታ አለ። አንዳንድ መንገዶች ደግሞ በተለይ ጠላት ከመጣባቸው መንገዶች ስጋት ነበርና ከትላንትና ወዲያ ትራንስፖርት አልነበረም። በአሁኑ ሰዓት ግን በይጀባ ማህበረሰቡ በሰላም እየተንቀሳቀሱ ይገኛሉ። ተቋርጦ የነበረውም እንኳን የዓለም አቀፍ የአየር መንገዳችን አውሮፕላን service ከትላንት ቀን ጀምሮ ስራ ጀምሯል። ጋምቤላ ከተማ እንግዲህ ህዝቡ የሰላም ሰላም ወዳድ ከመሆኑ አንጻር በተከሰተው ትንሽ ነገር ባደረግናቸው ውይይቶች ዛሬ ደግሞ ሙሉ በሙሉ ወደ ነበረበት ሰላም ተመልሷል ከተማ።
በተለያዩ አካባቢዎች ውስጥ ለደረሰው የህይወት ጥፋት፣ አካል ጉዳትና ንብረት መውደም ሸማቂ ቡድኑ መንግስትን ሲወቅስ መቆየቱ ይታወሳል። የፌዴራል መንግስት ኮሚኒኬሽንስ አገልግሎት ሚኒስቴር ባወጣው መግለጫ መንግስት በመላ አገሪቱ ሰላምን ለማስፈን የኢመደበኛ ታጣቂዎችንና በሽብርተኛነት የተፈረጁ ቡድኖችን እንቅስቃሴ ለመግታት ሁሉን አቀፍ ጥረት እያደረገ እንደሚገኝ ገልጿል። የመንግስትና ጸጥታ ኃይሉ የህግ በላይነትን የማስከበር ተልዕኮ ያነጣጠረበት የሸኔ የሽብር ቡድን ብሎ መንግስት የሚጠራው አካል እየደረሰበት የሚገኘውን ከፍተኛ ሽንፈት ለመሸፈን የጥፋት በትሩን ወደ ንጹሐን አዙሯል ሲል በመግለጫው አስፍሯል። የመንግስት ኮሚኒኬሽንስ አገልግሎት የሽብር ቡድኑ በቅርቡ በጋምቤላ፣ በደምቢዶሎና በጊምቢ ከተሞች ላይ የሰነዘራቸው የሽብር ጥቃቶች በጸጥታ ኃይሉ ቅንጅት ሲከሽፍ በበቀል የሽብር ተግባሩ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ውስጥ ነዋሪ የሆኑ የበርካታ ንጹሐንን ህይወት በግፍ ቀጥፏል፣ ንብረትም አውድሟል በማለት በመግለጫው ገልጿል። ሚኒስትሩ በሽብር ጥቃቱ ህይወታቸውን ላጡ ወገኖችና ለደረሰው ጉዳት መንግስት የተሰማውን ልባዊ ሐዘን ይገልጻል ሲል አስታውቋል። ቡድኑ ሙሉ በሙሉ እንዲደመሰስ በመላው የክልልና የፌዴራል የጸጥታ ኃይሎች የተጀመረው የተቀናጀ ተልዕኮ ተጠናክሮ ይቀጥላል ሲልም ሚኒስትሩ በመግለጫው አመልክቷል። ለአሜሪካ ድምፅ ናኮር መልካ ካምቦ።